ዛሬ ላይ I think ሁለት AI ወይ ደግሞ artificial intelligence confuse ወይ ደግሞ ግራ ያጋቡናሉ። አንደኛው የአሜሪካው ChatGPT ሲሆን ሁለተኛው የቻይናው DeepSeek ነው። ከዛ በፊት subscribe ማድረጋችሁ እንዳትረሱ፣ ተከታተሉ። Okay, let us dive in እንጀምር። There's like ነው ChatGPT አለ፣ DeepSeek አለ። የትኛው ነው አሪፍ፣ የትኛውን ብንጠቀም አሪፍ ነው የምትሉ ሰዎች አላችሁ። Okay፣ አንድ ነገር እዚህ ጋር ምላችሁ ነገር ቢኖር ሲም DeepSeek በቅርብ ጊዜ ነው ስራውን የጀመረው። DeepSeek ምንም ነገር ምን እንደሆነ እንኳን ይሄን ያህል ይሄ ነው ይሄ ነው ተብሎ qualified የተደረገ ነገር የለም። ጥቅሙ ይሄ ነው ወይ ደግሞ value ለዚህ ነገር ነው የመጣው ተብሎ የተነገረ ነገር የለም። Here still የተሰማሁት ነገር የለም። ChatGPT ከኛ ጋር ቆይቷል። እንዲሁም ደግሞ ChatGPT ለምንድን ነው የምንጠቀመው? For search optimization ወይ ደግሞ search ለማድረግ ነው። አንዳንድ ነገሮችን ለመፈለግ ነው። ለስራ ሊሆን ይችላል፣ assignment ሊሆን ይችላል፣ ቤት ስራ፣ whatever seems like የጠየቃችሁት እንጂ የሆነ ችግር የሆነ ነገር ሲቸግራችሁ ሄዳችሁ search ታደርጋላችሁ፣ መፍትሄ ይሰጣችሁ ወይ ደግሞ መልሱን ይመልስላችኋል ማለት ነው ለጠየቃችሁ ጥያቄ። ግን DeepSeek እስካሁን DeepSeek ን ለምን እንደሆነ አላማው አልታወቅም። I didn't know it like about the advantage of DeepSeek እና ዝም ብላችሁ indulge ወይ ደግሞ ዝም ብላችሁ ዘው ብላችሁ መግባት የለባችሁም። I think so። ግን አንድ ነገር እዚህ ጋር ምላችሁ ለምሳሌ difference አላቸው። ሁለቱም የራሳቸው የሆነ difference ባህሪ ይኖራቸዋል። ChatGPT ጋር ስትመጡ ChatGPT በፍጥነት ነው የጠየቃችሁትን ጥያቄ የሚመልስላችሁ። ግን DeepSeek ጋር ስትመጡ አብዛኛውን ጊዜ ለምሳሌ "Server's busy, server's busy" ይላችኋል። Server ኡ በጣም የተጨናነቀ ነው ይላል። ይሄ ማለት የትኛው ነው fast? Even ሰዓታችንን ራሱ ለመቆጠብ የትኛው ነው አሪፍ? ለፈለግነው ጥያቄ ጠይቀን የትኛው ነው ቶሎ ብሎ የሚመልስልን ካላችሁ ChatGPT ነው። ስለዚህ የ ChatGPT ተጠቃሚ ብትሆኑ I think like that's my message፣ የኔ message ነው። ግን DeepSeek ወደፊት ምናልባት አሻሽሎ server ኡን አሻሽሎ ከመጣ ምናልባት ከ ChatGPT ጋር ሊወዳደር ይችላል። This point። ስለዚህ የ ChatGPT ተጠቃሚ ብትሆኑ አሪፍ ነው። ተማሪ ሁኑ፣ ማንም businessman ሁኑ፣ whatever የፈለጋችሁትን ጥያቄ እዛ ላይ ሄዳችሁ ካረጋችሁ ወይ ከጠየቃችሁ ይመልስላችኋል። This point what I'm saying to you. Bye.